ባለፉት ሳምንታት በሰሜን ሸዋና በጎጃም ያያችሁት ዝናብ የተፈጥሮ ሳይሆን እኛ ያዘነብነው ነው። በ ICT ው ዘርፍ ከፍተኛ እድገት እያስመዘገብን ነው። በ artificial intelligence አስደናቂ ውጤት ከሚያመጡ ሀገራት ኢትዮጵያ አንደኛዋ ናት። ጠቅላይ ሚኒስትር ዶክተር አብይ አህመድ ለሕዝብ ተወካዮች ምክር ቤት ከተናገሩት ውስጥ የተገኙ አረፍተ ነገሮች ናቸው። ሁኔታውን በዝርዝር ባይተነትኑትም ትኩረት በማይስብ መንገድ ቀላልና ተራ በመሰለ ነገር ግን ባልሆነ ሁኔታ የወደፊቱን እቅዳቸውን ጠቆም አድርገው ማለፍ የቻሉባቸው ገለጻዎች ናቸው። በተጨባጭ ምን ለማለት እንደፈለጉ በዝርዝር ለመገንዘብም የሳጥናኤል ጎል 4ን ገልጦ ማየትና ሁኔታውን በጥልቀት መረዳት ይቻላል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን እንደምን ቆያችሁን? በመግቢያችን የዳንኤል ቶማስ ኢትዮጵያዊን ጽሑፍ ነው ያቀረብንላችሁ። ቀጥለን ደግሞ በሳጥናኤል ጎል ኢትዮጵያ ቁጥር 4 ላይ የተቀመጠንና ጠቅላይ ሚኒስትሩ ስለተናገሩት ዝናብ የሚያብራራውን ክፍል ይዘንላችሁ ቀርበናል። አብራችሁን ቆዩ። ድርጅታችን የዓለም ምግብ ድርጅት ይባል እንጂ ዝግጅታችንንና ሂደታችን እንዲሁም ምርምሮቻችንና የምርምር ውጤቶቻችን ከምግብ ነክ ጋር ብቻ የተያያዙ አይደሉም። ሌሎች ከምግብ ጋር ያልተያያዙ ለልዑላችን ዓላማ ወሳኝ ግብዓት ሆነው ማገልገል የሚችሉ ልዩ ልዩ ስራዎችን እያከናወንን ነው የምንገኘው። እነዚያን ሁሉ ረቂቅ ግኝቶቻችንን ከጊዜ አንጻር በዚህ ጉባኤ ዘርዝረን ማሳየትና መጨረስ አንችልም። ነገር ግን አንድ ሁለቱን ግኝቶቻችንን ብቻ ካሳየን ሌሎችም እንደዚያ ሆነው እየተዘጋጁ እንዳሉ ክቡራን ታዳሚዎች መገንዘብ ይችላሉና በዚህ መድረክ የምናቀርበው ምሳሌውን ብቻ እንደሆነ ተገንዘቡልን። በድርጅታችን በኩል ካመረትናቸው ረቂቅ ግኝቶች ወይም ምርቶች ውስጥ አንዱ በዚያች ጎላችን በሆነችው ሀገር ላይ በሚካሄደው የውስጥና የውጭ አስደናቂ ግንባታ ከፍተኛ ጠቀሜታ ያላቸው እጅግ የረቀቁ ሰው ሰራሽ ችግኞችን ነው። ይህ ያመረትነው ሰው ሰራሽ ችግኝ ለዚያች ሀገር ብቻ ሳይሆን በመላው ዓለም ለመፈጸም ላቀድነው እቅድ ተግባራዊነት እጅግ አስፈላጊ የሆነ የረቂቅ ቴክኖሎጂ ውጤት ነው። ቀደም ሲል ካያችኋቸው በራሪ ነፍሳትና ከመሰል ሰው ሰራሽ ነገሮች ጋርም በመሳሳብ መገናኘት ባስፈለገ ጊዜ ተናበው መስራትና ሁኔታዎችን መለዋወጥ የሚችሉ ናቸው። ከማናቸውም የተፈጥሮ ችግኞች ወይም ዛፎች እጅግ የተለየና ለማመን በሚከብድ ሁኔታ ያሻንን ተግባር ባሻን ሀገርና አህጉር ላይ መፈጸም የሚያስችለን ነው በማለት ትንሿን ሳጥን ከፍ አድርጎ እያሳየ ቀጠለ። የግብርና ዘርፍ ጠበብቶችና የብዝሃ ሕይወት ሊቃውንት እንዲሁም የዘረመል አጥኚ ቡድኖች በጋራ ሆነው በልዑላችን መንፈሳዊ ጭፍሮች ምክርና ድጋፍ እየታገዙ ይህችን የምታዩትን ረቂቅ የችግኝ ፍል ማምረት ችለው ለድርጅታችን አስረክበዋል። ይህች አንድ ናሙና ናት ክቡራን። ይህችን የመሰሉ በብዙ ቢሊዮን የሚቆጠሩ ረቂቅ ሰው ሰራሽ ችግኞች ማምረት የሚቻልበትን ሁኔታ ፈጥረናል። የዛሬ ምሩቆች የዚያችን ሀገር የመንግስትነት ስልጣን ሲይዙ በልማት ስም በመንግስትና በሕዝብ ይሁንታ በዛች ሀገር የምናስተክላቸው ችግኞች ብዙዎቹ በዚህ መልኩ የተዘጋጁ ናቸው። እነዚህ ችግኞች እንደ ማንኛውም ችግኝ በስጦታ መልክ የምናበረክትላቸው ይሆናል። የችግኞቹ በዚህ ሀገር የመተከል ዋና ዓላማ ለዛሬ ምሩቆች ኢትዮጵያውያን ይገለጽላቸው አይገለጽላቸው በበኩሌ ባላውቅም፣ እነዚህ ችግኞች ግን ለግብርና ምርት መዋል እየቻሉ መዋል ሳይችሉ በቀሩ ሰፋፊ የሀገሪቱ ለም መሬቶች ላይ እንተክላለን፣ እናስተክላለን። የአየር ንብረት ለውጥን ለመከላከል፣ የአፈር መሸርሸርን ለመገደብ፣ የደን ሽፋንን ለማብዛት በሚል በኢትዮጵያ ምድር በእርግጥ ይተከላሉ። እነዚህን ችግኞች በዚያች ሀገር መትከል ያስፈለገው ግን ከተራ የምግብ ሰብልና ከግብርና ምርት፣ ከደን ጥበቃ፣ ከአረንጓዴነት ጋር ወዘተ በተያያዘ ተራ ጉዳይ አይደለም። ቀደም ሲል ለተገለጸው ከግብርና ጋር ለተያዘው እቅድ መሳካት ሲባል ብቻም አይደለም። በዋናነት ለዚያኛው እጅግ ወሳኝ ለሆነውና ወደፊት በዚያች ሀገር ለሚካሄደው ለዋናው ዓላማ ሲባል ነው። እነዚህ ረቂቅ ችግኞች በራሳቸው መንገድ የራሳቸውን አስተዋጽኦ ማበርከት የሚችሉ ስለሆኑ ነው። ወታደር ከፍ ያለ ማማ ሰርቶ በፈረቃ የጦር ካምፑን እንደሚጠብቀው ሁሉ እነዚህ ረቂቅ ችግኞችም በተገጠመላቸውና ሲያድጉ አብሮ መጠናቸው እየጨመረ መሄድ በሚችል በረቂቅ ቴክኖሎጂ ተዋቅሮ በተሰራው በሳተላይት ጨረር አማካኝነት ከላይ ከሰማይ፣ ከመሃል ከህዋ እንዲሁም ከምድር አለቶች ስር ያሉና የሚኖሩ ነገሮችን ነቅተው መጠበቅና መቆጣጠር የሚችሉ፣ የ solar energy ን በቅጠላቸው እየሰበሰቡ ማስተላለፍ የሚችሉ፣ ማናቸውንም አይነት የንፍቀ ክበብ ክንውኖችንም ሆነ ሌሎች የጥቃቅን የህዋ ላይ ሞለኪውሎችን ዑደት የሚከታተሉ፣ የእንቅስቃሴውን የወደፊት ውጤት ቀድሞ ተረድተው የተረዱትን መልእክት ወደ ዋና የማዘዣ ጣቢያቸው የሚያስተላልፉ፣ የምድር ውስጡን ማዕድናት በቅጽበት ወደ ራሳቸው ሰብስበው ፈሳሹንም ጠጣሩንም በቅጽበት ጨምቀው ወደ አንድ ውህድ ማምጣትና እሱንም ወደ ጋዝነት ለውጠው በፈጣን የሳተላይት ጨረር ያለማቋረጥ ማስተላለፍ የሚችሉ ዓለም የማያውቃቸው ረቂቅ ችግኞች ናቸው። በሀገሪቱ ውስጥ በኢንዱስትሪ መንደርና በሌሎች ከልማት ጋር በተያያዙ በሚል በቢሊዮን ዶላር ተጠንተውና ተለይተው በተከለሉ ቦታዎቻችን አቅራቢያ ስለሚተከሉ ከላይኛው የመቆጣጠሪያ ክፍላቸው ባለፈ በስራቸው አማካኝነትም የሚሰሩት ከፍተኛ ጠቀሜታ ያለው ዘርፈ ብዙ ስራ ይኖራል። እነዚህ ተፈጥሯዊ የመሰሉ ነገር ግን ያልሆኑ ሰው ሰራሽ ችግኞች የቁመት እጥረትና ርዝመት ሳይገድባቸው፣ የግንድና የቅርንጫፍ መወፈርና መቅጠን ሳይገድባቸው በቅጠላቸውና በስራቸው አማካኝነት የውስጥ ለውስጡን ረቂቅ ግንባታ በአስደናቂ መንገድ ማገዝ የሚችሉ ናቸው። የውስጥ ክፍሉን ግንባታ በቅጠላቸውና በግንዳቸው እንዲሁም በስራቸው ከማገዝ ጎን ለጎንም ወሳኝ የሆኑ የህዋ ላይ መረጃዎችን ሰብስበው በመያዝና በማስተላለፍ ለረቂቁ የውስጥ ግንባታ ወሳኝ አጋዥ አካል ሆነው ማገልገል የሚጀምሩ ናቸው። ለምሳሌ ይህች ችግኝ እንደ ማንኛውም ለአቅመ መተከል የደረሰች ችግኝ ሆና ተተክላ ማደግ የምትችል ናት። እድገቷን የሚወስንላት ዋና የማዘዣ ጣቢያ እንዳለ ሆኖ ነገር ግን የተፈጥሮውን አፈር፣ ውሃና የፀሐይ ብርሃንንም አስማምታ እየወሰደች ማደግ የምትችል ናት። የእነዚህ ዘር የሆኑ በርከት አድርገን ያመረትናቸው ችግኞች ተተክለው ስር ከያዙ በኋላ በሁለቱም መንገድ በቀጥታ ስራቸውን ይጀምራሉ። በሁለቱም መንገድ ስል ምን ማለቴ ነው? በተተከሉ ማግስት በአንድ በኩል ራሳቸውን ከአፈር፣ ከውሃ፣ ከፀሐይ ብርሃን እንዲሁም ከቅዝቃዜና ከሙቀት በጥቅሉ የተፈጥሮ ተክሎች ማግኘት የሚችሉትን ነገር ማግኘትና መጠቀም የሚችሉ ተፈጥሯዊ ሂደታቸውን ጠብቀው ተፈጥሯዊ ሆነውና መስለው ማደግ የሚችሉ ናቸው ማለት ሲሆን፣ በሌላ በኩል ደግሞ እድገታቸውን ገትተው ወደ ቴክኖሎጂው መስመር መምጣትና መታዘዝ የሚችሉ ናቸው ማለቴ ነው። ከተፈጥሮ የሚፈልጉትንና ለማደግ የሚያስፈልጋቸውን ንጥረ ነገሮች በሙሉ በዚያው ተፈጥሯዊ በሆነው መንገድ ማግኘት ይችላሉ። አስፈላጊ ሲሆን ደግሞ በእኛ አማካኝነት በቋሚነትና በብርሃን ፍጥነት እንዲደርሳቸው ማድረግና በዚያ መንገድ ማስቀጠል የምንችልበትን ሁኔታ አመቻችተን ያመረትናቸው ናቸው። ሁለቱንም ዘዴ ተፈጥሯዊውንም ቴክኖሎጂውንም በአንድነት አጣምረውና አስማምተው መቀጠል የሚችሉ ናቸው። ከዋና ማዘዣ ጣቢያቸው ከካሊፎርኒያ፣ በነገራችን ላይ አብዝቶ ለማምረት የቦታ ጥበት ገጥሞን ሆሊውድ ውስጥ ነው ያመረትናቸው። ስለዚህ ጊዜያዊ ዋና ማዘዣ ጣቢያቸው እዚያው ነው፣ ወደፊት ይለወጣል። እናም ከዋና ማዘዣ ጣቢያቸው ጋር ወይም ከመፈልፈያቸው ጋር በረቂቅ ችቦ አማካኝነት በቀጥታ የተገናኙና የተሳሰሩ ናቸው። ስለዚህ ለናኖ ቴክኖሎጂ ግብአት መሆን የሚችሉ የህዋ ላይ የ molecules ጥርቅምን ጨምሮ የምድር ውስጥንና አጠቃላይ የአካባቢውን ረቂቅ ማዕድናት ወደ ራሳቸው ይሰበስባሉ። የሰበሰቡትን አጠቃላይ ነገር በብርሃን ፍጥነት አንድ ውህድ አድርገው ወደ ብትን ጋዝነት ለውጠው በዚያው ቅጽበት በተዘጋጀላቸውና በተሳሰሩበት ፈጣን የሳተላይት መስመር በቀጥታ ማስተላለፍ ይችላሉ። በፈጣን የሳተላይት ጨረር በጋዝ መልክ የመጣውን ረቂቅ ንጥረ ነገርም ዋና ማዘዣ ጣቢያው ተቀብሎ በተዘጋጀለት ማከማቻ እያከማቸ ወደ ነበረበት ፈሳሽና ጠጣርነት እየለወጠ ይለያል፣ ያዘጋጃል፣ ለሚፈለገው ዓላማ ጥቅም ላይ ያውላል። ከማዘዣ ጣቢያው ጋር የብርሃን ፍጥነት ተብሎ በሚሰላው ፈጣን የሳተላይት ጨረር አማካኝነት ቀጥተኛና ቋሚ ግንኙነት ስላላቸው ሂደቱ ያለማቋረጥ ይቀጥላል።
ይህ ብቻ አይደለም። እነዚህ ረቂቅና የናኖ ቴክኖሎጂ ውጤት የሆኑ ችግኞች ቅጠላቸው ላይ በሚገኘው በአይን የማይታየው ልዩና ረቂቅ የሌንስ ጥበብ ወይም በረቂቅ የካሜራ ጥበባቸው አማካኝነት የአካባቢውን መላ እንቅስቃሴ መመዝገብ፣ መቆጣጠር ይጀምራሉ። መጠናቸውም ሲያድግ data የመመዝገብ መጠናቸው አብሮ እየጨመረ፣ ሁለንተናቸው አብሮ እያደገ እንዲሄድ ተደርጎ በተገጠመላቸው ረቂቅ ቁስ አማካኝነትም በስራቸው በግንዳቸውና በቅጠላቸው በኩል የውሃ ላዩን የአካባቢውን ንፍቀ ክበብ አጠቃላይ እንቅስቃሴና የጥቃቅን ሞለኪውሎችን ልውውጥ፣ ሽግግር፣ እድገትና ሂደት መቅረጽ፣ መመዝገብ፣ ማደራጀትና ማስተላለፍ ይችላሉ። ቅጠላቸው በራሱ ረቂቅ ሌንስ ሆኖ እንዲያገለግል ተደርገው ስለተሰሩ የቀረጹትን ወደ መልእክት ተቀባይ ሳጥናቸው ይልካሉ፣ ያደራጃሉ። ይህን ስራ ከመፈጸም ጎን ለጎን ደግሞ ይህ ቅጠላቸው በራሱ ከፍተኛ በሆነ መጠንና ፍጥነት የ solar energy መሰብሰቢያና ማጠራቀሚያ ሆኖ ማገልገል እንዲችል ተደርጎ የተሰራ ነውና ይህንኑ ተግባር ጎን ለጎን እየፈጸሙ በተተከሉበት አቅራቢያ የሚገኘውን የውስጥ ለውስጥ ግንባታ በደማቅ ብርሃን ማጥለቅለቅ የሚችሉና ለሌላ የኤሌክትሪክ ኃይል ፈላጊ የኢንዱስትሪ እንቅስቃሴዎች ጥቅም ላይ መዋል የሚችሉ ኃይሎችን ይሰበስባሉ፣ ያከማቻሉ፣ ያስተላልፋሉ። በስራቸው አማካኝነት ደግሞ የምድር ውስጡን እንቅስቃሴ ይመለከታሉ፣ ይቀርጻሉ፣ ይቆጣጠራሉ። በውስጥ ግንባታው ላይ በሰው የሚሰሩ ስራዎች ላይ የሚፈጠርን የግንባታ ስህተት ቀድመው ይቆጣጠራሉ፣ ያርማሉ፣ ወይም የእርማት alarm ለማዘዣ ጣቢያው እንዲደርስ ያደርጋሉ። ቅንጣት የተዛባ አሰራርና ግንባታ ካለ ከነቦታው ከነስህተቱ ያሳያሉ፣ ይናገራሉ። ከእነሱ በሚገኘው መረጃ መሰረትም ፍጹም የሆነና የተስተካከለ እንከን የለሽ ግንባታና ልዩ ልዩ ስራም ይሰራል። እነዚህ ችግኞች input በተደረጉት ወይም ደግሞ በተሞሉት መሰረት የታዘዙትን ትዕዛዝ ይፈጽማሉ። በተራና በተለመደው አገላለጽ እንደ ከርሰ ምድር ባለሙያና እንደ ሜትሮሎጂ ባለሙያ በየሰከንዱ ያለውን የአየር ጸባይ ይተነትናሉ፣ ያስጠነቅቃሉ። አላስፈላጊ የግንባታና የተከላ ስራ ሲከናወን እየመዘገቡ ስህተቶችን ሪፖርት ያደርጋሉ። የተለያዩ የህዋ ላይ እንቅስቃሴዎችንም በ data መልክ ይመዘግባሉ። ቀደም ሲል አላስፈላጊና መሰናክል ሊሆኑ ይችላሉ ተብለው የተለዩ ኬሚካሎችን በውስጣቸው የያዙ ዛፎች በዚያች ሀገር ላይ ካሉም እየለዩ ከቅጠላቸው በሚመነጭ ጨረር ያከስማሉ፣ ያጠፋሉ። አስፈላጊ ሲሆንም እነሱ ካስተላለፉልን መረጃ ተነስተን በምንልክላቸው ወይም በምናዛቸው መሰረት፣ በሌላ አገላለጽ ከኛ በሚደርሳቸው ትዕዛዝ አማካኝነት በሀገሪቱ ውስጥ የሚገኙ ማናቸውንም አይነት እጽዋት፣ አዝዕርትና ተክሎች በውስጣቸው የያዙትን ንጥረ ነገር በከባድ ጨረራቸው እየመጠጡ ወደ ሌላ ግብአትነት በመቀየር ወደሚፈለገው አቅጣጫ ያስተላልፋሉ። ለውስጥ ግንባታው የ solar energy ን በመሰብሰብ በስራቸው በቅጠላቸው ላይ በሚገኘው ረጅም ርቀት መድረስ በሚችል የጨረር ኃይላቸው አማካኝነት ደግሞ በዙሪያቸው ያሉትን ማናቸውንም አይነት ከእነሱ ወይም ከታዘዙ ትዕዛዝና የተፈለጉበትን ዓላማ የሚያደናቅፉ ማናቸውንም አይነት ተክልም ሆነ ከእነሱ ወይም ከኛ ዓላማና ፍላጎት ጋር ተጣጥሞ የማይሄድ ዛፍ ወይም ተክል ወይም ሰብል እንዲሁም ሌላ የህዋ ላይ molecules ጥርቅምን በቅጽበት ማጥፋት ይችላሉ። ይህን ተግባር የሚፈጽሙት አስፈላጊና አላስፈላጊ ተብለው ተለይተው በተነገራቸውና በተሞሉት input በተደረጉት መሰረት ነው። በዚህ መልኩ በቅጠሎች አማካኝነት የእርስ በርስ የሳተላይት ጨረር ትስስር በመፍጠር ሰፊ ቦታን የሚያካልል ራሱን የቻለ የግንኙነትና የመቆጣጠሪያ ኔትወርክ መፍጠር ተችሏል ማለት ይሆናል። ዋና ግባችን በሆነችው በዚያች ሀገር ላይ በእነዚህ ቅጠሎች አማካኝነት የሚገኘው ጥቅምና የሚሰራው ስራ በዚህ ብቻ የተወሰነ አይደለም። ክቡራን፣ ከቅጠሎች ወደ ግንድ፣ ከግንድ ወደ ስር የሚተላለፍ ከማናቸውም አላስፈላጊ ኬሚካሎች የጸዳ ንጹህ የተፈጥሮ ውሃንም ወደ ውስጥ ክፍሉ ማስተላለፍ የሚቻልበት ሚስጥርም አላቸው። ረቂቅ የቴክኖሎጂ ውጤቱ ጥምር አገልግሎት መስጠት የሚያስችል ሆኖ በጥንቃቄ የተቀመረ ነውና ደመናን በሳተላይት ጨረር ወደ አንድ መሰብሰብና እነዚህ ችግኞች በሚገኙበት አካባቢ ላይ ብቻ ለይቶ ማውረድ ወይም ማዝነብና መሰብሰብ፣ ሰብስቦም በግንድና በስሮቹ አቅራቢያ አጭቆ የመያዝ፣ በዚያው ቅጽበትም አጣርቶ የማስተላለፍ ስራዎችን መስራት የሚችሉ ናቸው። እነዚህን አገልግሎቶች በጥምረት መስጠት የሚችሉ ሆነው የተቀመሩ ከመሆናቸውም በላይ ንጹህ የከርሰ ምድር ውሃንም ከባህር ዛፍ በብዙ ሺህ እጥፍ በሚበልጥ ሁኔታ ወደ ራሳቸው ክብ ሰብስቦ የመያዝ፣ የማጠራቀምና ወደ ግንኙነት መስመራቸው በቀጥታ የማስተላለፍ ስራን በቅልጥፍና መስራት የሚችሉ ናቸው። ወደፊትም በጣም እያደጉ ሲሄዱ ደግሞ በዚያች ሀገር ላይ ሊሰነዘሩ የሚችሉ ተብለው የተገለጸላችሁን አይነት ነጎድጓዳማ መንፈሳዊ ጥቃቶችን ቀድመው ተረድተው መረጃውን ማስተላለፍ የሚችሉ ናቸው። አቅጣጫውንም ይጠቁማሉ። የጥቃቱን መጠን፣ ግዝፈትና ሊያደርስ የሚችለውን ጣና ተንትነው ያብራራሉ፣ ወዘተ ሌላም ሌላም እያለ በዓለም ምግብ ድርጅት WFO እና በሌሎች አጋር በሆኑ ዓለም አቀፍ ድርጅቶችና ተቋማት አማካኝነት ስለተሰራው ስለ ሰው ሰራሹ ረቂቅ ችግኝ ጥቅምና ዓላማ ካብራራ በኋላ ከእርሱ በፊት እንደነበረው ባልደረባው በተግባር የተደገፈ ገለጻውን ለማቅረብ የሚያስችለውን ተጨማሪ ቁሳቁስ ማዘጋጀት ጀመረ ይላል ሳጥናኤል ጎል ኢትዮጵያ ቁጥር 4 መጽሐፍ። ከዚህ በበለጠ ደግሞ እነዚህን መጽሐፍቶች ቁጥር 1 እስከ 4 ድረስ ያሉትን ብናነብ ራሳችንንም እናድናለን፣ በመንጋ ከመነዳትም እንተርፋለን፣ ሌሎችንም ለማንቃት እንጠቀምበታለን እና የሳጥናኤል ጎል መጽሐፍቶች በሙሉ ሊነበቡ የሚገባቸው ናቸው እንላለን። ስላዳመጣችሁን እናመሰግናለን።